ጤና ይስጥልኝ ውድና የተከበራችሁ ውድ የዩቲዩብ ቻናል ተከታታዮቼ፣ ቤተሰቦቼ፣ ውዶቼ፣ ማሮቼ፣ ፍቅሮቼ፣ የምወዳችሁ የማከብራችሁ ውድና እንቁ የሆናችሁ ቤተሰቦቼ እንዴት ናችሁ? እንዴት አላችሁ? ደህና ናችሁ ወይ? ምሽት እንዴት ነው? ሁሉ ሰላም? በእኔ እግዚአብሔር ይመስገን ሰላም ነኝ። ለሀኒ ዩቲዩብ ቻናል አዲስ የሆናችሁ ቤተሰብ ሁኑ ስል በትህትና ጠይቃለሁ። ውዶቼ like እና share እንዲሁም subscribe አይረሳ። ቤተሰብ የሆናችሁ ደግሞ ሁሌም subscribe እና share like እያደረጋችሁ ስለምታበረታቱኝ ከልብ ነው የማመሰግነው ውዶቼ፣ ክበሩልኝ። ዛሬ በአዲስ ቪዲዮ መጥቻለሁ። የነ ሄለንና የእንዳልክ አዲስ መረጃ ሆኖ አይደለም፣ እኔ ሌላ ታሪክ ይዤ መጥቻለሁ። እንግዲህ እስከ ቪዲዮ ፍጻሜ ድረስ አብራችሁን ከቆያችሁ የምታዳምጡ ይሆናል። እንግዲህ ወደ ርዕሴ ልግባ ማለት ነው። እንዳልክ ዛሬ ጠለፋት ጠለፋት ነው ወይስ ወሰዳት የሚባለው ብቻ እንደፈለጋችሁ እንደተመቻችሁ ውሰዱት። እኔ ግን አንድ እውነታ ልንገራችሁ። እንዳልክና ሄለን በመሀላቸው ምንም አይነት የፍቅር ፍላጎት የሚፈላለጉም አይነት ሰዎችም አይደሉም፣ የለባቸውም ሲጀመር ማለት ነው። በመሀላቸው ላይ ምንም አይነት የፍቅር እንትን ግንኙነት የላቸውም። ሄለንም ወድሃለሁ አፈቅርሃለሁ ብላ ከሴት ጋር ለምን አየሁ ያለችው ሲጀመር ስራ ነው እየሰሩ ያሉት። ሄለን በናቲ ላይ መቼም ቢሆን መቼም ሌላው እንዳደረብበት አራት ነጥብ። ስለ ናቲም አዲስ የሰማሁት መረጃ አለ። በናቲ ሌላ ቪዲዮ ነው የምመጣበት። ዛሬ ግን እንዳልክና ሄለን እስከ ዛሬም ራሱ እኔ ሞኝ ሆኜ ነው ያለሁት ብዬ ነው የማስበው። ምክንያቱም የእውነት መስሎ የነበረ እውነት ለመናገር ትናንትና ያየሁትን ውሸት እንደሆነ ገብቶኛል። እና ሄለን እንዳልክም ያውቃል፣ የሚሰሩት ግን ስራ ነው። በቃ የዩቱብ ስራ ታውቃላችሁ፣ ሁሉም ጋር ነው። ሁለት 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 ሆነው ሲሰሩ እይታ አለው። Couple ከሆነው ደግሞ ፍቅረኛሞች ሆነው ሲሰሩ ምን ያህል እይታ እንዳለው እኛም የምናውቀው ስለሆነ በዛ ልክ ነው። ገባችሁ? ሄለን ደግሞ አስመስላ ስለምተውን እውነት እውነት ያንን ነገር መስላ በቃ የእውነት አስመስላ ስለምተውን ሰው እንዲያምናት ያህል ሰው እንደሚያምናት በእርግጥ ሁላችንም የምናውቀው ነው። እኔ ከራሴም ስላየሁት ማለት ነው። ስለዚህ ሄለንና እንዳልክ መሀል ምንም አይነት የፍቅር ግንኙነትም የለ። ስለ ናቲም ስትሰጥ እንደዛ ብሎ የተናገረው እንዳልክ ሲያስመስል ነው። ስራና ስራ ብቻ ነው። አራት ነጥብ። ናቲ ደግሞ የት ነው ያለው? ስለ ናቲስ ምን አለ አዲስ ነገር የሚለውም ቀጣይ ላይ ወይ ቪዲዮ ለቃለሁ ነገ ላይ በቀጣይ ቪዲዮ ጠብቁኝ ማለት ነው። ናቲ የት ነው ያለው? እውነት ናቲ ጀርመን ነው ያለው ወይስ ቱርክ እስር ቤት? እሱን ደግሜ ቪዲዮ ይዤ እመጣለሁ ማለት ነው። እና ዛሬ ልጁ አንዳንድ ቦታ ላይ ስለ ናቲ እየተሰራ ነው እና በባህር አድርገው ሊሄዱ ይዣት ሊሄድ ነው ወስኛለሁ ምናምን ብላ ነው ዛሬ እንዳልክ እንደዛ ልክ እንዳልክም በስመ አብ አንዳንዴ ሳቁ እየመጣ የሚሰራውስ ነገር ልጁ ደግሞ ግራ ተጋብቷል። የተሰጠው character ን እየጠፋበት ሁሉ ችላ እያለ እንደገና እያስታወሰ ነው። እና ሄለን አያት ታደርግና ልጁ ሳቋ ይመጣል ማለት ነው። እና ልጅቱ በተሰጠው character ልክ እየተጫወተ ራሱ አይደለም፣ በቃ አልቻለበትም ማለት ትችላላችሁ። እና እንዳልክና ሄለን ምንም አይነት ነገር እንዳልክንም ሄለን አታፈቅረውም፣ ፍቅርም የለባትም። እንዳልክም ደግሞ ለምን ለናቲ ቃለ መጠይቅ ሳደርግልሽ የመለሽው ነገር እኔን አስከፍቶኛል ያለው ይሄ የራሳቸው ስራ የሚያስኬዱበት እኛም እይታ በጣም እኛም እለት እለቱን እንደ ተከታታይ ድራማ ስለምንጠብቃቸው ነገሮችን እየቀየሩ እየቀየሩ ወደ ላይ ከፍ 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 እያደረጉ እየመጡ ነው እንደምታዋቸው ማለት ነው። ስለዚህ ስራ እየሰሩ ነው። አዳሚ የእውነት ፍቅር ይዟት ነው እንዳልክም እንደዚህ ነው ብላችሁ ትርፍ ቃል እንዲያውም አይወጣችሁ ማለት ነው። በ comment ራሱ በቃ በርቱ እንዲህ ነው እያላችሁ ብጽፉ ይሻላል። ምክንያቱም ነገ ላይ ሌላ ታሪክ ሆኖ ትናየው እኛም ተወቃሽ እንዳንሆን ማለት ነው። እኔ የሰማሁትን ሰምቻለሁ። ሲጀመር ናቲ አንደኛ እስር ቤት ነው ያለው። በቃ ቱርክ እስር ቤት ነው፣ ብታምኑም ባታምኑም ማለት ነው። ምክንያቱም ናቲ ጀርመን ከሆነ አንድ በዩቱብ ይመጣ ነበረ፣ ሲቀጥልም በቲክቶክ ይመጣ ነበረ። ሁላችንም በስደት ዓለም ላይ ሆነን ነው አደለ ስራችንን እየሰራን ጎን ለጎን ዩቱብ የምንሰራው። ስለዚህ እሱም ይሰራ ነበረ። ለማንኛውም በዚህ በቀጣይ ቪዲዮ እመለስበታለሁ እና ሄለንና እንዳልክ እግዚአብሔር ምስክሬ ነው ምዬ ነው የምነግራችሁ። ምንም አይነት የፍቅር ፍላጎትም አይፈላለጉም። ሲጀመር በስራ ነው ተነጋግረው እየሰሩ ያሉት ማለት ነው። እውነታው ወጥቷል። ዛሬ ደግሞ ጠለፎ ምናምን የሌለ ስራ ነው። ይመቻችሁ፣ ስሩ። ለእኛም እናንተ ስራ እየፈጠራችሁልን ስለሆነ እኛም እንሰራባችኋለን። የምንሰጣችሁን አስተያየትም እንደዚሁ እንሰጣችኋለን።
እና በርቱ ነው የምለው። ሄለንም እንደዛው። ሄለንም አንዳንዴ ሄለንን እስኪ እዋት፣ ልብ ብላችሁ አይታችሁ ታውቃላችሁ? ፊቷ እኮ እንደ ትስቃለች እንጂ የውሸት ሳቅ ነው የምትስቀው። እና ብዙ ነገሮች በጭንቅላቷ ብዙ ብዙ አይምሮ ውስጥ ብዙ የተቀመጠ ነገር አለና ስለ ናቲ ትጨነቃለች። ናቲን ለማስፈታት ራሱ ብዙ ብዙ ገንዘብም እየላከች ነው። ጥሩ ቤተሰቦች አሉት፣ ናቲም እህትም አለችው። ከእሷ ጋር ለማስፈታት እየጣሩ እንደሆነ መረጃ ወጥቷል። ሄለን ራሱ የተወሰነ መንገድ ሄዳ እንደተመለሰች፣ እሷም ሄዳ እንደተመለሰች አስታውሳችሁት ከሆነ ከአሁን ቀደም በባለፈው ዱባይ ሄዳ ነበር እኮ። እና ባለፈው ዱባይ ሄዳ ለንግድ ነው ምናምን እዛ ልኬር ነበር፣ በዛ አድርጋ ልኬር ነበር፣ ሳይሳካላት ተመልሳ መጣኝ ማለት ነው። እና እሷ ግን ያለችው ይመጣል ይመጣል እያለች እስከ ዛሬ ይፈታል ብላ እየጠበቀች ነበረ። ናቴ እስካሁን ድረስ ሊፈታ፣ ይቅርታ እንግዲህ የልጆቹ ድምጽ እየገባብኝ ነው የማቋርጠው። እና ይመጣል ብላ ነበረ፣ ተፈቶ ወደዛው ወደ ጀርመን ይቀጥላል ብላ ነበር ስጠብቅ የነበረው። እስካሁን ድረስ ናቲ እንዳልተፈታ አብረውትም የታሰሩት ልጆች እንዳሉ መረጃው በዩቱብ ላይ ወጥቷል ማለት ነው። ለማንኛውም በሱ ቀጣይ እመጣለሁ ብያለሁ። እና ለማንኛውም ሄሉዬ የኔ እናት፣ እግዚአብሔር አምላክ እንግዲህ ናቲም ተፈቶ አንቺም ወደሱ ወስዶሽ ለመገናኘት ያብቃችሁ። እውነት ለመናገር ናቲ ጀርመን ቢሆን እስከዛሬ ለሄለን አንድ መንገድ ይፈጥርላን ነበረ። ሄለንና ናቲ በፍጹም አልተጣሉም። በመሀላቸውም ላይ ክፍተት አልተፈጠረም። ሄለን ደግሞ ለቃሏ ሟች ናት፣ ብታምኑም ባታምኑም። እስከ ዛሬ ድረስ የምታገባው ወንድ ጠፍቶባት ወይም ደግሞ ባል ጠፍቶ አይደለም፣ ግን ቃል ቃል ነው ብላ እሱን እየጠበቀች ነው። እና እግዚአብሔር አምላክ እንግዲህ እሱም ከስራቱ ያስፈታው፣ ያሰበበት ቦታ ደርሶ አንድ ላይ የምናያቸው ያድርገን። ለማንኛውም ውዶቼ በቀጣይ ቪዲዮ እመጣለሁ። አንቺ ከየት አምጥተሽ ነው መረጃውን? አንቺ ማን ቤት ነሽ? ምንድን ነሽ? ምናምን ልትሉ ትችላላችሁ። እሱ ደግሞ እውነትና ንጋት እያደር ይጠራል ማለት ነው። ስለዚህ ሁሉም እውነታው ወደፊት ይወጣል። የሚወጣ ነገር ስለሆነ ይወጣል ማለት ነው። እና እኔ መረጃውን ከፈለጋችሁ ዩቱብ ላይ ገብታችሁ ስሙን እነግራችኋለሁ፣ ገብታችሁ ማዳመጥ ትችላላችሁ። እና ሄሉዬና ናቲ አልተለያዩም። በመሀላቸውም ላይ ምንም አይነት ክፍተት አልተፈጠረም። ክፍተት እንኳ ተፈጠረ ቢባል ያው እስር ቤት ስላለ፣ ያሰበበት ቦታ ስላልደረሰ ለዛ ነውና እኔ እንግዲህ እግዚአብሔር ይርዳቸው ነው የምለው። ምስኪን ልጅ ነው ናቲ። እውነት ለመናገር ናቲ እሷን የሚተዋት ቢሆን እስከ ዛሬ ድረስ ብዙ ነገር አድርጓል። ብዙ ብዙ ነገር ስታደርገው ነበረና በጣም እንደሚወዳት ሁላችንም እናውቃለን። ለማንኛውም ሄሉዬ እግዚአብሔር አምላክ ፍቅረኛሽን ከስራት አውጥቶ ለመገናኘት ያብቃሽ። አንቺም ወደ እሱ ሄደሽ ወይም እሱ ወደ አንቺ መጥቶ እግዚአብሔር አምላክ አንድ የምትሆኑበትን ቀን ቅርብ ያድርግልን ነው የምለው። እንግዲህ ይሄን ደግሞ ተናገርሽ ብላችሁ አፋችሁን እንዳትከፍቱ መታችሁ። እኔ ምንም ላደርግ አልችልም። በቃ ድምጻቸው እየገባብኝ ነው። እንግዲህ ይቅርታ። ለማንኛውም እና ውዶቼ እንግዲህ ምንም ላደርግ አልችልም። በቃ ድምጽ እየገባብኝ ስለሆነ እንግዲህ የነበረኝ አዲስ ነገር ይሄ ነው። ዞሮ ልጁ እየተንጫጫብኝ፣ ልጅቱ እየጮኸ ስለሆነ ድምፁ እየገባብኝ ስለሆነ እየሰማችሁት ነው አይደለ? ስለዚህ እንዳልክ ጠለፋት፣ ነገ ደግሞ ይመጣል በሱ ዩቱብ ይመጣል ማለት ነው። እነሱ ስራ እየሰራ ነው። ልንገራችሁ፣ የእውነት ጥል ቢሆን ማለት ነው በአንድ ዩቱብ ላይ ነበረ የሚጨርሱት ማለት ነው። እነሱ ግን እየተቀያየሩ እየተቀያየሩ ዛሬ በሄለን ነገ በእንዳልክ እያሉ ስለሆነ ብዙዎቻችሁ comment ስትሰጡ አንተ እንደዚህ ነህ፣ ሄለን እንዲህ ነሽ የምትሉ ነገሮች አንደበታችሁ ተቆጠቡ፣ ከምጽፉት ነገር ተጠንቀቁ ለማለት ነው ውዶቼ። እንዳልክና ሄለን መሀል ምንም አይነት ፍቅር የለም። የጥፍር ቁራጭ ታህል እንኳን መፈላለግ የለም። እሱ ያው ስለተጎዳች በባለፈውም እንደዛ ስታለቅስ የነበረው ያው የናቲ ያለበት ሁኔታ ነው። ያ ስለሆነ ሄለን በዛ መሀል ነው ያን ሁሉ ጭንቀት ተሸክማ ነው ይህን ስራ እየሰራች ያለችውና ሁላችሁም መልካም ነገር መልካም comment ብጽፉላት መልካም ነው። ብዙዎች ሄለን ስትሳደቡ ያለሁና ስራ ነው እየሰሩ ያሉት እና ብርሽና ኑሩታ ማየት ትችላላችሁ። እነ ዳኒና እነ ጽጌን ማለት ከእነሱ በላይ የሚያስጠላ ሰው የለም። የስራቸው ሁናቴ የሚያስጠላ ሰው የለም ታውቃላችሁ። እና እነ ሄለንንም እንደዛው ተቀበሏቸው፣ መልካም ነገር ጻፉላቸው፣ ይስሩ፣ ይደጉ። እውነት ለመናገር እኔ እውነት መስሎኝ እስከዛሬም ራሱ ብዙ ነገር ሰርቻለሁ። መልካም መጥፎ ነገር አልተናገርኩም። ግን ዛሬ እውነታው ሲገባኝ በቃ በትክክል እንዳልክ እና ሄለን ስራ እየሰሩ ነው። ይሄ ልጅ ደግሞ ልጁን አይታችሁታል። እሱ ደግሞ ምንም በቃ የተሰጠው character በቃ መጫወት ራሱ እስከያቅተው ድረስ አልቻለበትም እና ሚስኪን እሱም ተሰቃየ።
ተከፍሎት ይሁን እንግዲህ ያው አስበው ሊሰጡት ይሁን እንግዲህ እግዚአብሔር ነው የሚያውቀው። ለማንኛውም ሄልዬና እንዳልክ በርቱ፣ ስሩ። ከጎኗ ስለሆንክ እውነት ለመናገር እሷ እንድትዝናና፣ ውስጡ ያለው ጭንቀት እንዲጠፋ treat ስለምታደርጋት ከልብ እናመሰግናለን። አሁንም ከጎኗ ሁን። የናቲን መጨረሻ እስከምሰማ ድረስ አንተ ከጎኗ አትለያት። ቤቱም ውሸት ነው። በቤት ስሟ ገዝቼ ምናምን ምናምን ገለመኔ፣ ይሄ ውሸት ነው። ጠለፋውም ውሸት ነው። በቃ እውነታው ግን እማውቀው ይሄን ነው። እና ውዶቼ እንግዲህ የነበረን ጊዜ ይሄ ነበረው። ለማንኛውም እኔ ያልተመቸኝም ስራ ላይ ስለሆነ ለልጆች እራት እየሰራው ነው ውዶቼ። እንግዲህ ለነበረን ጊዜ ከልብ አመሰግናለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ እንደነበራችሁ ባለሙሉ ተስፋ ነኝ ውዶቼ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ያቆየን። በያላችሁበት እግዚአብሔር አምላክ ከክፉ ነገር ይጠብቃችሁ፣ ሰላማችሁ ይብዛ፣ አገራችንንም ሰላም ያድርግልን። አሁን ደግሞ የምናየው ነገር ውጥንቅጡ በጣም ያስፈራል። እንግዲህ ፖለቲካ መስሪያ ሆኗል የአማራ ሕዝብ። እንግዲህ እግዚአብሔር አምላክ እሱ ሰማዕቱ ቅዱስ ጊዮርጊስ በእውነት ነጃ ያውጣ። እውነት እየሆነ ያለው ነገር ያስፈራል። እና እንግዲህ ውዶች ይሄን ይመስል ነበረ። በስድብ በ comment የምትሳደቡ I don't care about። Bye bye።